የተወደዳችሁና የተከበራችሁ ውድ ኢትዮጵያውያን፣ በመላው ዓለም የምትገኙ ኢትዮጵያውያኖች በሙሉ እንኳን ለብርሃነ መስቀሉ በሰላም አደረሳችሁ እያልን የአዱገነት ቲዩብ ቻናላችንን subscribe እንድታደርጉ እንመክራለን። እንደ ዘወትሩ እንደያላችሁበት ስፍራ እንደየሰዓታችሁ አቆጣጠር ሰላማችሁ ብዝት ይበልልኝ። አዱገነት ነኝ። ውድ ኢትዮጵያውያን፣ ዛሬ አጫጭር መረጃዎችን ወደ እናንተ ይዤላችሁ ቀርቤያለሁ፣ ተከታተሉኝ። ውድ ኢትዮጵያውያን፣ ዛሬ በዋሽንግተን ዲሲ ሰላማዊ ሰልፍ ተካሂዷል። የሰልፉ ዓላማ በሀገራችን በኢትዮጵያ በተለይ ዘር ተኮርና በሃይማኖት ነክ ጭፍጨፋን ተከትሎ ሰሞኑን በተለይ በተለይ ሰሞኑን በመተከል በተባለው አካባቢ በግፍ የተጨፈጨፉ ወገኖቻችንን በማሰብና በማስመልከት የመንግስትን ዝምታና ለወገን ድምፅ ለመሆን ፍትህ ለመጠየቅ ያለ አግባብ የታሰሩ ወገኖቻችንም በአስቸኳይ እንዲፈቱ የመሳሰሉትን ለማሳሰብ የዓለም ሕዝብ ትኩረት እንዲሰጠው፣ ችግሩን እንዲረዳና መፍትሄ እንዲፈልግ፣ እንዲሁም ግድያውና ጭፍጨፋው በአስቸኳይ፣ አሁንም የግድያና ጭፍጨፋ በዛ አካባቢ እንዳለ እየተሰማ ነው። ግድያና ጭፍጨፋው በአስቸኳይ እንዲቆም እያሳሰቡ ነው ያሉት። እና ውድ ወገኖቼ፣ እነዚህ የምትመለከቷቸው ወገኖቻችን በዋሽንግተን ዲሲ ዛሬ ወጥተው ሰላማዊ ሰልፍ መልእክታቸውን እያስተላለፉ ነበር። ተመልካቾችና አድማጮቼ፣ በተያያዘ ዜና ወደ አገር ቤት የሚሰማውም አንዳንድ ዜናዎች በጣም ጥሩ አይደሉም። ምክንያቱም ከተለያየ ክፍለ ሀገር በተለይ ከአማራው ክልል የሚመጡ almost ወደ 23 የሚሆኑ ባሶች አዲስ አበባ ሊገቡ ሲሉ እንዲመለሱ ተደርገዋል ሰሞኑን። አሁንም የተለያዩ ባሶች ቆመው ይገኛሉ። በተለይ ወደ አዲስ አበባ መቃረቢያ አካባቢ ሲደርሱ እየተመለሱ ነው ያሉት። ይህ አግባብነት የለውም። ምክንያቱም በዓሉን አስመልክቶ ከሆነ ፍተሻ ተደርጎ ሰዎቹ ወደ አዲስ አበባ መግባት አለባቸው እንጂ ወይ በማንነታቸው ወይ በሌላ ነገር ተመልሶ ዞሮ ባሱ እንዲሄድ መደረጉ አግባብነት የለውም እና ይህንም ሊታሰብበት ይገባል። አድማጮቼ፣ ከዚህ ቀጥሎ ደግሞ ሌላው ደግሞ ወደ ናዝሬት አካባቢ ነው እየተሰማ ያለው፣ የመስቀል በዓልን አታከብሩም ተብለው ወገኖቻችን እንዲመለሱ እየተደረገ ነው። ከናካቴውም አታከብሩም ተብሎ፣ በነገራችን ላይ ይህ መረጃ ደውል የተባለው ሚዲያ ላይ ወይም የፌስቡክ ገጽ ላይ ተለቋል። ሄዳችሁ መመልከት ትችላላችሁ። የመስቀል በዓል እንዳያከብሩ ተከልክለዋል። በናዝሬት፣ አዳማ ናዝሬት ማለት ነው። እና በጣም ጥሩ ነገር አይደለም እየታየ ያለው። ምክንያቱም ይህንን ያህል ረጅም ዘመን ኦርቶዶክስ ቤተክርስቲያን ወይም የጥምቀት በዓል ወይም የመስቀል በዓል ወይም ሌሎችም በዓሎች በፍቅርና በሰላም ሲከበርበት የኖረበት አገር ነው እና አሁን እየመጣ ያለው ነገር በጣም የሚያስጠላ ነገር ነው። ጥሩ እየሆነ አይደለም። መንግስትም ዝምታው በጣም በዝቷል። I don't know፣ እኔ መጨረሻው ምን እንደሚሆን ፈጣሪ ያውቀው። ሌላው ውድ ኢትዮጵያውያን፣ በስተመጨረሻ ላይ ያያያዝኩላችሁ ቪዲዮ አለ። እሱም ምንድን ነው? ምርጫን በተመለከተ መንግስት ምርጫ እንደማይደረግ አሳውቆ ነበር። አሁን ደግሞ ምርጫ ይካሄዳል ብሎ መግለጫ አውጥቷል። እና አንዳንድ ወገኖች ምን ይላሉ? ምርጫው አግባብነት የለውም፣ ምክንያቱም ተፎካካሪ ፓርቲ በሌለበት ምርጫ ማካሄዱ ምንድን ነው ጥቅሙ? ምክንያቱም ይሄ ወይ የሴራ ፖለቲካ ነው። አንድ ራሱን የቻለ አሁን ያለው ገዢው ፓርቲ እንደሚያሸንፍ እርግጠኛ የሆነበትን ነገር ነው የሚያሳየው። ምክንያቱም ታላላቅ ተቃዋሚዎች፣ በጣም መንግስትን ሊገዳደሩ የሚችሉ፣ ህዝብ ሊመርጣቸው የሚችሉ ሰዎች እስር ቤት ናቸው ያሉት። ስለዚህ እነዚህ ሰዎች እስር ቤት ባሉበት ሁኔታ መንግስት ምርጫውን ማካሄዱ አግባብነት የለውም። ስለዚህ ምርጫ ኖረም አልኖረም ትርጉም አይሰጥም እያሉ ነው አንዳንድ ሰዎች ያሉት። ይህንን ከ DW ሬዲዮ ጋር ያደረጉትን ቃለ ምልልስ በስተመጨረሻ ላይ ከዚህ ቀጥሎ አያይዤላችኋለሁ። ውድ ኢትዮጵያውያን እንድትከታተሉ እንመክራለን። እና የእናንተንም እስኪ አስተያየት፣ የእናንተንም አስተያየት ምንድን ነው ትላላችሁ? ማንም ምንም ተፎካካሪ በሌለበት ምርጫ ማድረጉ ምንድን ነው? አሁን ባለው situation፣ አሁን ባለው ሁኔታ መንግስት አገሪቷን ማስተዳደር አቅም ራሷ አንሶታል። እውነት ለመናገር አቅም የለውም በቃ። ምክንያቱም በየቦታው ጽንፈኞች ተወልደዋል፣ ተፈልፍለዋል። በጣም ብዙ አክራሪ ጽንፈኞች ወጥተዋል። ህዝብ እንደ ጉድ እየተገደለ እየተጨፈጨፈ ይህንን ማስቆም ያልቻለ መንግስት ምርጫ ቢያሸንፍ ምንድን ነው ትርጉሙ? ለማንኛውም ውድ አድማጮቼ ተከታተሉት። ከዚህ ቀጥሎ ሰላማችሁ ብዝት ይበልልኝ። በእኔ በኩል አዱገነት ነኝ። Love you guys።
በኮሮና ወረርሽኝ ስጋት የተነሳ ላልተወሰነ ጊዜ የተራዘመው የኢትዮጵያ ስድስተኛው ብሔራዊ ምርጫ በዚህ ዓመት መካሄድ እንደሚችል የሕዝብ ተወካዮች ምክር ቤት በያዝነው ሳምንት ወስኗል። ልደት አበበ ያነጋገረቻቸው ወጣቶች ግን ምርጫው ድሮም ቢሆን መራዘም የለበትም ባዮች ናቸው። ምክንያትም አላቸው። አብረን እንከታተል።
የወጣቶች ዓለም።
እንደ የ23 ዓመቱ ወጣት አብደላ ኢብራሂም ከሆነ ስድስተኛው የኢትዮጵያ ሀገራዊ ምርጫ ከዚህ ቀደም በተያዘለት ነሐሴ ቀን 10 2012 ዓ.ም መካሄድ ነበረበት። እሱ እንደሚለው አሁን ነገሮች ከተቀያየሩ በኋላ ምርጫ ሊካሄድ ይችላል የሚለው ዜና ብዙም አያሳምነውም።
የፖለቲካ ምሁራን ታስሮ ምንም አይነት ምርጫ ሊካሄድ የሚችልበት ምህዳር የለም። አሁን ለምሳሌ ብንወስድ እነ ጀዋር፣ እነ በቀለ ገርባ ታስሮ ባሉበት ሁኔታ ምርጫ ይካሄድ ተብሎ ምርጫ መወሰን በዚህ ሰዓት ላይ ትክክል ብዬ አላምንም። መካሄድ የነበረበት ሰዓት ላይ ነው መካሄድ የነበረበት። አሁን ደግሞ ማንም ተፎካካሪ በሌለበት ምርጫ ማካሄድ ጥሩ ነው ብዬ አላስብም። የፖለቲካ ሰዎች ነጻነት ሲያገኙ እነሱ ይውጡ፣ ከዛ ማህበረሰቡ ህዝቡ ያዋጣኛል ብሎ የሚያስበው መሪ ከዛ በኋላ ይመርጣልና እስከዛ ቢጠብቅ የተሻለ ነው ብዬ ነው።
ሌላዋ ወጣት ርብቃ በቀለም ብትሆን ቀድሞውንም ምርጫው የተራዘመበትን ምክንያት አትቀበለውም።
ኮሮና አልነበረም ምክንያቱ። ኮሮና ቢሆን አሁንም ቢሆን ኮሮና አልጠፋም፣ ባሰበት እንጂ።
ምክንያቱ ምንድን ነው ትያለሽ?
ያው ምክንያቱ ለእነሱም ተወውና ግን ኮሮና ሊሆንበት የሚችል ምንም አሳማኝ ምክንያት የለም።
ይልቁንስ ስልጣን ለማራዘም ሲባል ሆን ተብሎ የተደረገ ነው የምትለው ርብቃ ሌላም የምትቃወመው ነገር አለ። ይህም የትግራይ ክልላዊ ምርጫ ይህን ያህል አወዛጋቢ ሊሆን ባልተገባ ነበር የሚል ነው።
ሲጀመር ህገ መንግስታችን ላይ ማንኛውም ክልል ራሱን በራሱ የማስተዳደር መብት አለው። ስለዚህ ህብረተሰቡ እስካመነበት ድረስ ማካሄድ ይችላል። እንደገና ደግሞ የፌዴራል መንግስት ጣልቃ መግባት የሚችለው የክልል መንግስት እርዳታ እስከጠየቀ ድረስ ብቻ ነው። ስለዚህ ራሳችንን ችለን ምርጫ ማካሄድ እንችላለን ካሉ መብታቸው ነው።
በዚሁ ጳጉሜ 4 2012 ዓ.ም በተካሄደው የትግራይ ክልላዊ ምርጫ ላይ የ27 ዓመቱ ወጣት አሸናፊ ወልዱ ድምፁን ሰጥቷል። ምንም እንኳን ከዚህ ቀደም የምርጫ ድምፁን የመስጠት እድል የነበረው ቢሆንም በምርጫ ሲሳተፍ ይህ የመጀመሪያ ጊዜው ነው።
አንድ ራስን በራስ ማስተዳደር የሚለው ውሳኔ የኔ ተሳትፎ እንዲኖረው ስለፈለግኩኝ ነው። ሁለተኛ የፌዴራል መንግስት የሄደበት መንገድ ህጋዊ ነው ብዬ ስለማላምንና ተጨማሪ ደግሞ ተጨማሪ ጫናዎች ስለበዙበት ይህ ህገ መንግስቱን የሚፈቅድልኝ እድል በራሴ መንገድ ለመሞከርና ለመወሰን ነበር ምርጫውን ለመሳተፍ የፈለግኩት።
እንግዲህ ምርጫው የተካሄደው በብዙዎች ዘንድ ተፈርቶ በነበረው በኮሮና ወረርሽኝ ወቅት ነውና እሱን እንደ ችግር አላየኸውም?
ዓለም ላይ የተካሄዱ ምርጫዎች አሉ። በዚህ ጊዜ ላይ፣ ኮሮና ባለበት ጊዜ ላይ አንድ የእነሱን ምርጫ በማየትና እነሱ የተካሄደበትን መንገድ በመገንዘብ ነበር እኔም ለመሳተፍ የፈለግኩት። ምክንያቱም እነሱ ጋር ተጠንቅቀና ርቀትን ጠብቀን ምርጫ ማካሄድ እንደሚችል አሳይተውናል። ያለውን ጥንቃቄዎች በሙሉ በመጠቀም ያ ተነሳሽነት እንዲኖረኝ አድርጎኛል። መጀመሪያ። ሁለተኛ ምርጫው ላይ ሲካሄድ ደግሞ እንዳየሁት ከሆነ በተሻለ ማለት ሙሉ በሙሉ በሚቻል መንገድ እንኳን ባይሆን በተሻለ መንገድ ግን ራሳቸውን ጠብቀው ርቀታቸውን ጠብቀው ያለውን የጥንቃቄ መንገዶችን ተጠቅመው ምርጫ ሲያካሂዱ አይቻለሁ። በተወሰነ መልኩ ግን ክፍተቶች ነበሩት።
የ25 ዓመቷ ሰላማዊትን ብትሆን ምርጫው በኮሮና ሰበብ መራዘሙ ቀድሞውንም ጥርጣሬ ጭሮባት ነበረ። ከፍተኛ ቁጥር ያለው ሰው ለችግኝ ተከላና ለህዳሴ ግድብ እየተባለ እስከተሰባሰበ ድረስ የምርጫው መራዘም ምኑ ላይ ነው ስትል ትጠይቃለች። ምርጫው ተካሄደም አልተካሄደም ድምፅ ላለመስጠት ወስናለች። ይህም የምትደግፈው ወይም ይወክለኛል የምትለው ፓርቲ እስካሁን ባለማግኘቷ ነው።
ለእኔ በአንድነት የሚያምን ፓርቲ አለ ብዬ እስካሁን አልሰማሁም፣ አላየሁም። ለዛ ሁሉም አንድ ብሔር ይዞ ነው፣ ብሔር ደግፌ ምናምን ነው እንጂ የሚለው አንድን ኢትዮጵያ እንደ አንድ የሚያያት እስካሁን ስላላየሁ።
ቢሆንም የምርጫው መካሄድ ትደግፋለች።
እኔ የምደግፈው ፓርቲ ባይኖርም ህዝቡ ግን ከኔ ከተቃራኒ ነው የሚሆነው። የሚደግፈው ሰው ይኖራል ብዬ አስባለሁ እና በሚፈልገው ሰው ቢመራ አሪፍ ነው፣ ምርጫው ካልተጭበረበረ።
ያልተጭበረበረ ምርጫ አሁን ምርጫ መካሄድ የለበትም የሚለው የአብደላ ምኞት ነው። ለመጀመሪያ ጊዜ በ2007 ዓ.ም ድምጽ ሲሰጥ የታዘበውን እንዲህ ሲል ያጋራናል።
ግን አስፈጻሚ ሆኜ ይሰራ ነበር ምርጫ እንትን ላይ። ያ ጊዜም የነበረውን ዝም ብሎ ማታ ካርድ ሞልተን አድረን እንትን ላይ ኮረጆ ላይ ማሙላት ነበር። አሁንም ይመስለኛል እንደዛ አይነት system ነው ያለውና ምርጫ ፍትሃዊነት አለው ብዬ አላሰብም እና ግን ዲጂታል ቢሆን ይመረጥ ነበር። Digitalization system ከተዘረጋ ቢያንስ ትንሽ ፍትሃዊነት ይኖራል ብሎ እናስባለን።
አስፈጻሚ ሆኜ ሰርቻለሁ አልክ። ስለዚህ ያንን ካርድ ከሞሉት ውስጥ ነበርክ?
አዎ፣ እኔ በአይኔ በብረቱ አይቻለሁ። እንደዛ ሲደረግ ከዚህ በፊት ያው ሲደረግ ነበር። አሁን ፍትሃዊ አይደለም ካልክ ደግሞ የሚቀጥልህን ችግር አለ። ለዛ ያው እንግዲህ ኃላፊነቱን መውሰድ ያለብህ እና የግድ ዝም ማለት እንድትል ያስገድድሃል።
ከዚህ በፊት በነበረው ሀገራዊ ምርጫ ላይ ፍትሐዊ ያልሆኑ ነገሮች ታዝቤያለሁ የሚለው አብደላ በቀጣዩና ለሁለተኛ ጊዜ ድምጽ የሚሰጥበት ምርጫ ዲሞክራሲያዊ ይሆናል የሚል ተስፋ ጥሎ ነበር። አሁን ግን የተሻለ ነገር አይጠብቅም።
ጠቅላይ ሚኒስትሩን የሚሰማው ነገሮቹ ከዚህ በፊት ተገፈው የወጡ ሰዎች ናቸው ምርጫ ቦርድ መጥተው ያስቀመጡት እና ቢያንስ የተሻለ ይሆናል፣ የተማሩ ሰዎች ናቸው እና የተሻለ ያደርጉታል ብለን አስበን ነበር። ግን በቃ በዛው አስተሳሰብ ተጠመቁ። በቃ አሁን ራሱ ጥሩ ነው ብዬ አላስብም ያሉት ሰዎች።
ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ሲመጡ ብዙ ደጋፊዎች ነበሯቸው እና አንተ መጀመሪያ ላይ እሳቸውን ደግፈ ነበር? ከነበረስ ደግሞ መቼ ነው ሀሳብህን የቀየርከው እና በምን ምክንያት?
አሁን ለምሳሌ እኔ መጀመሪያ አካባቢ ላይ አብይ ሲሾም በጣም ተስፋ ጥዬበት ነበር። የተሻለ ነገር ይሆናል ብዬ ነበር። ከዚህ በፊት ከሀገር ተገፈው የወጡ ሰዎች ወደ ሀገር ቤት እያስመለሳቸው ተስፋ ሲሰጠን ያው የሆነ ነገር ማለት በቃ ጥሩ ነገር ነው፣ በቃ በዚህ የሚቀጠል ከሆነ የተሻለ ሀገር ይኖረናል የሚል ተስፋ ነበር። ግን ከዛ በኋላ ያለው ነገር እየተባላሸ ሲሄድ ነው እና ራሳቸው ካጠፉ በኋላ አንተ ላይ ንጹህ ሰው ላይ የመዘርጋት ባህሪም አለ። በጣም ፖለቲካቸውን የሆነ ውስብስብ የሆነ ፖለቲካ ነው እና የሚያካሂዱት። Already ሰውየው ስልጣን ከተቆጣጠረ ከተወሰነ ጊዜ በኋላ ይመስለኛል ይህን ነገር እንደዚህ የሆነውና ሀሳብ ይቀይሮ ይሆን ወይስ ምን ለምን እንደሆነ ባላቅም ብቻ ከተወሰነ ጊዜ በኋላ ነው ነገሮች እየተበላሹ የሄዱት።
ዶክተር አብይ ወደ ስልጣን ሲመጡ ብዙዎቻችን የተሻለ ነገር አይተንም ጠብቀንም ነበር የምትለው ርብቃስ ምን ሀሳቧን አስቀየራት?
በአብይ ሁላችንም ደስተኛ ነበርን በንግግሩም በምንም። ግን መንግስት እንደሌለበት እስኪቆጠር ድረስ ሀገሪቱ እንደዚህ ሲተራመስ ጸጥ ማለት በራሱ ፍቃድ በአንድ ሰው በግለሰብ ፍቃድ ነው አንድ ነገር ይሁን አንድ ነገር አይሁን እያለ የሚወስነው። ማለት ህዝብን ያማከለ ነገር አይደለም ውሳኔዎቹ። በራስሽ confidence ካለሽ ምርጫው በማንኛውም ሰዓት ቢሆን ማሸነፍ ይችላል። ግን አሁን በህብረተሰቡ ያለው ነገር በጣም ቀንሷል። ማለት እኔ ለእኔ በጣም በጣም pointless ነው። አሁን ምርጫው ይካሄድ ማለት ከምንም side ስታዩ ምንም meaning አይሰጥም። ማለት በኮሮና ምክንያት ነው ተባለ። Okay እሺ በኮሮና ነው ታስቦልን ነው ምናምን ተባለ። ግን አሁን ኮሮና ባሰበት እንጂ አልቀነሰም። አሁን ለምን ተባለ? እንደውም እኔ የመቀመጫውን ጊዜ የማራዘሚያ ጊዜ ነው የመሰለኝ ምርጫው እስኪካሄድ ድረስ፣ ምርጫ ቦርድ ምናምን እስኪዘጋጅ ድረስ ጊዜ ይፈጃል። ያ ማለት የመቀመጫ ጊዜ አረዘመ ማለት ነው። ለሀገሪቱ የሚያስብ ሰው፣ የምር የኢትዮጵያን ብልጽግና የሚጠብቅ ሰው ከሆነ ለሚችል ሰው ማስረከብ በሚል እኔ እንደዛ ነው የማስበው፣ ለሚችል ሰው መስጠት።
አብደላ ጠቅላይ ሚኒስትር አብይ አህመድን ይፎካከራሉ ብሎ የጠራቸው ፖለቲከኞች አቶ ጀዋር መሐመድና አቶ በቀለ ገርባ ላይ በፍርድ ቤት የተከፈተውን ክስ ተከታትሏል። ይሁንና የቀረቡባቸው ክሶች አላሳመኑትም። እሱ እንደሚለው ፖለቲከኞቹ ንጹህ ናቸው።
እነዚህ ሰዎች ንጹህ ናቸው ብዬ አስባለሁ። ምክንያቱም እነዚህ ሰዎች ከዚህ በፊት ከሀገር ተገፎ ውጭ ሀገር ላይ ሆኖ ለህዝቡ ሲታገሉ ነበር። ሀገር ቤት ቢመለሱ ያው የተሻለ እናድርግ ብሎ ከመማከር ውጭ ሲያጠፉ ብዙም አይታየኝም። እንደገና ደግሞ በዚህ ሰዓት ላይ እነሱ ማሰር አስፈላጊ ነው ብዬ አላሰብም። እሱ ብቻ ሳይሆን በቃ ይበልጡኛል ብሎ ያሰበውን በሙሉ ነው። እነ እስክንድር ነጋም ብትወስዲ፣ ሌላም ሌላው እናም ብትወስዲ በቃ በሜዳ ያሸንፉ ይበልጡኛል ብሎ ያሰበውን አካሎች ነው እያሰረ እያሰደደ ያለው። እንግዲህ ከነበረውና ስርዓት የተሻለው ነገር ምንም አላመጣም። ግን የባሴ ነው፣ የሴራ ፖለቲካ ነው። እነዛ በይፋ ነበረ እንትን የሚሉት፣ ይሄ ግን ያው በሴራ ነው። አንተ በማታስበው መንገድ ነው እንትን የሚያደርጉትና በጣም ከባድ ነው።
በሀገሪቱ የተከሰተውን ብሔር ተኮር ግጭት ለማስቆም ጠቅላይ ሚኒስትር አብይ አህመድ በወሰዱትም ሆነ አልወሰዱትም በተባሉት እርምጃ ብቻ አይደለም ከፍተኛ ትችት የገጠማቸው። የጨረቃ ምርጫ ያሉት የትግራይ ክልላዊ ምርጫ ከተካሄደ 2 ሳምንት ባልሞላ ጊዜ የሕዝብ ተወካዮች ምክር ቤት ስድስተኛው ሀገራዊ ምርጫ ሊካሄድ ይችላል ማለቱ ቀድሞውንም ውሳኔያቸው ልክ እንዳልነበር ማሳያ ነው ይላል የትግራይ ክልል ነዋሪው አሸናፊ።
ከመጀመሪያም የወሰዱት ውሳኔ ለእኔ ልክ ነበር ብዬ ለመውሰድ ይከብደኛል።
ምክንያቱም ልክ እንዳልነበረም ራሳቸው አሁን ተመልሰው እየነገሩን ይመስለኛል በተለየ መንገድ። ምክንያቱም እንደ መስፈርት ያስቀምጡት ከመጀመሪያውም አንዱ ኮቪድ ነበር። አሁን ግን ኢትዮጵያ ውስጥ እየጨመረ እንጂ እየቀነሰ የሚሄድ ነገር የለም። በዛ አንጻር ካየ ነው ያ ለራሱ ከመጀመሪያ መደረግ እንደሚችል ነበር የሚያሳየው በዛ መንገድ ከሄድን። አሁን ግን ኢትዮጵያ በሀገራዊ ምርጫ በሚካሄድበት መንገድ ከሆነ I think እኛ አሁን የክልል ምርጫዎች መርጠናል። ይሄኛው ደግሞ የፌዴራል መንግስት ደግሞ ህጋዊ ነው ብዬ አልቀበለውም እያለ ነው እና ሁለተኛ ምርጫ የምመርጥበት መንገድ አለ ብዬ ደግሞ እኔ አላስብም። የመጀመሪያው ምርጫ በህጋዊ መንገድ አድርጌያለሁ ብዬ ነው የማምነው።
ምርጫው የሚካሄድበት ወርና ቀን ገና በግልጽ ባይታወቅም ላልተወሰነ ጊዜ ተራዝሟል የተባለው የኢትዮጵያ ስድስተኛው ሀገራዊ ምርጫ ዘንድሮ ሊካሄድ ይችላል መባሉን ተከትሎ ወጣቶች በምርጫው ላይ ያላቸውን አቋም የቃኘው የዛሬው የወጣቶች ዓለም ዝግጅት የእስካሁኑ ነበር። ልደት አበበ ነኝ። ጤና ይስጥልኝ።